ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬ የወቅታዊ ፕሮግራማችን በመሰረታዊ ሸቀጦች አቅርቦትና የኢኮኖሚ አሻጥር ዙሪያ የስቱዲዮ ቆይታ የምናደርግ ይሆናል። በዚህ ውይይት ላይ ለመካፈል ሶስት እንግዶች እዚህ ስቱዲዮ ተገኝተዋል። እንግዶቼን አስተዋውቃለሁ። እዚህ አጠገቤ አቶ ጌታቸው አስፋው አሉ፣ የምጣኔ ሀብት ባለሙያ ናቸው። መሀል ላይ አቶ ካሳሁን ሙላት በንግድና ኢንዱስትሪ ሚኒስቴር የንግድ እቃዎች ዋጋ ጥናት ክትትልና ቁጥጥር ዳይሬክተር ናቸው። ከሳቸው አጠገብ የሚገኙት ደግሞ አቶ ሶሎሞን በቀለ በአዲስ አበባ ከተማ አስተዳደር ንግድ ቢሮ የግብይትና ገበያ ልማት ዳይሬክተር ናቸው። ክቡራን እንግዶች እንኳን ደህና መጣችሁ። እንግዲህ የውይይታችን ርዕስ እንደሚያመለክተው የውይይታችን መነሻ የመሰረታዊ ሸቀጦች አቅርቦትና የኢኮኖሚ አሻጥር ዙሪያ ነው። እንግዲህ ይህን ሀሳብ በተወሰነ ደረጃ ለማንሳት ህብረተሰቡ ለኑሮ የሚጠቀምባቸው መሰረታዊ ሸቀጦች አሉ። ስኳር፣ ዘይት፣ ስንዴ እንዲሁም ነዳጅ። ከዚህ በተጨማሪም ደግሞ በመሰረታዊነት በኢኮኖሚ ውስጥ ለግብይት መሰረታዊ የሆነው የውጭ ምንዛሪ አቅርቦትም አለና እንግዲህ በእነዚህ ጉዳዮች ላይ የተለያዩ ክስተቶች እየተከሰቱ ነው። አሁን ለምሳሌ የቅርቡን እንኳን ብንመለከት በፋይናንስ አካባቢ በጥቁር ገበያና በመደበኛ የባንኮች የግብይት ግንኙነት ውስጥ በሀገሪቱ የኢኮኖሚ እንቅስቃሴ ውስጥ ታይቶ በማይታወቅ ደረጃ እስከ 30 ብር ድረስ ልዩነት ያሳየበት ሁኔታ አለ። ይህንንም ተከትሎ ብሔራዊ ባንክ አዲስ መመሪያ አውጥቷል። የማይንቀሳቀሱ ንብረቶችን በማስያዣነት በመጠቀም የሚሰጡ ብድሮች እንዲቆሙ ተደርጓል። የውጭ ግብይት ላይም እንዲሁ ተመሳሳይ አይነት ጊዜያዊ እቀባ ተደርጓል። እንግዲህ ይሄም ደግሞ በራሱ መጠነኛ የሆነ ለውጥ እንዳመጣም የሚነገርበት ሁኔታ አለ። እንግዲህ ይሄ ነው አንዱ የኢኮኖሚ አሻጥር ተብሎ የሚነሳው ማለት በትልቁ ደረጃ። በሌላ በኩል ደግሞ በመሰረታዊ አቅርቦት ላይ በተለይም ደግሞ ዘይት መንግስት በድጎማም ከቀረጥ ነጻም በፍራንኮ ቫሉታም አማካኝነት ግለሰቦች እንዲያስገቡ እድል ሲሰጥ፣ ነገር ግን ሸማቹ ጋር ሲደርስ ይሄ ሁኔታ በትክክል ተግባራዊ የማይደረግበት፣ ምርቶች ተሰብስበው የሚደበቁበት፣ የትርፍ ማርጅኑን ባልጠበቀ ሁኔታ በጣም በተጋነነ ሁኔታ አሁን እንኳን ባለው ሁኔታ ከ640 ብርና ከዛ በላይ ባለ 5 ሊትሩ ፈሳሽ ዘይት የሚሸጥበት ሁኔታም አለ። ስንዴም በድጎማ በመንግስት የተቀበሉ አምራቾች ዛሬ በምን ያህል ዋጋ አንድ ትንሿ ለዛውም ግራሟን እንኳን ያልጠበቀች ዳቦ እስከ 6 ብር የሚሸጥበት ሁኔታ አለ። እንግዲህ እነዚህ ናቸው የህብረተሰቡ አንድ ትልቅ የመነጋገሪያ ርዕስ ናቸው። ይሄ የኢኮኖሚ አሻጥር ተብሎ እስከሚገለጽም የሚወስዱት ሰዎች አሉና መጀመሪያ የእናንተን እይታ እዛ ላይ የራሳችሁን እይታ እንደመነሻ እናደርጋለን። እስቲ ከእንዳው እንደ ኢኮኖሚ ባለሙያ ከእርሶ ልጀምርና እንዴት ያዩታል ይሄን በተለይ በፋይናንስ ሴክተሩ ላይ የጥቁር ገበያ ሁኔታ?
ጥሩ፣ ከእንትኑ ልጀምር፣ ከመሰረታዊ ሸቀጦች። በአብዛኛው አሁን የተጠቀሱት ሸቀጦች በሙሉ የምግብ ነክ ናቸው። መሰረታዊ ሸቀጥ ስንል ምግብ ነክ ብቻ ሳይሆን ሌሎችም መሰረታዊ ሸቀጦች አሉ፣ የንጽህና እና የመሳሰሉ። መሰረታዊ ሸቀጦች ወይም ደግሞ የምግብ ሸቀጦች ይሄን ያህል ዋጋቸው የናረበት ምክንያት ብለን የምንወስደው አብዛኛው ሕዝብ በጤናማ ሁኔታ በነበረበት፣ ኢኮኖሚ በጤናማ ሁኔታ በነበረበት ወቅት እንኳን 70% የሚሆነውን፣ ከ70 በላይ በመቶ የሚሆነውን ገቢውን ለምግብ ሸቀጦች ነበር የሚያውለው። አሁን ደግሞ በችግሩ ምክንያት አብዛኛውን ገቢውን ወደ ምግብ አዙሯል ሰው። ምክንያቱም ከምግብ ተርፎት ወደ አልባሳት፣ ወደ መጫሚያ፣ ወደ ሌሎች የቤት ውስጥ ቁሳቁስ ወደ መግዛት ደረጃ ሊሸጋገር አልቻለም። ስለዚህ አብዛኛው ሕዝብ እነኚህን የምግብ ሸቀጦች መግዛት መሸመት ሲጀምር የግድ የነኚህ ሸቀጦች ዋጋ የግድ እየናረ መምጣቱ የማይቀር ነው። ምክንያቱም ገቢውን በሙሉ ምንጊዜም ፍላጎት ከገቢ ጋር ነው የሚሄደው። ገቢው በሙሉ በእርግጥ በኢትዮጵያ ውስጥ እንዳየነው ባለፉት 3-4 ዓመታት የሰራተኛው ደሞዝ ስላልጨመረ ገቢ የህብረተሰቡ ብዙ ጨምሯል ልንል አንችልም። በተለይ ደግሞ ቋሚ ገቢ ያላቸው ሰዎች ገቢያቸው ሳይጨምር በሸቀጦች ዋጋ ግን ይሄን ያህል ጭማሪ የታየበት ሁኔታ ትንሽ የኢኮኖሚ ትንታኔ ለመስጠትም በጣም የሚያዳግት ሁኔታ ያለበት ነው።
ስለ መሰረታዊ ሸቀጦች ዋጋ መጨመር ይሄን ያህል ለምን ይሆናል በሚለው ይሄን ያህል ካልኩኝ ምናልባት ወደፊት ቀጥለን በመረጃ በምናየው እንትን የምናየው ይሆናል። የውጭ ምንዛሪውን በተመለከተም አሁንም የውጭ ምንዛሪው እንደተባለው ወቅቱን የተመለከተ ጉዳይ ነው። በዚህ ወቅት የአሻጥር ጉዳይ ታይቷል ነው የሚባለው። ይሄ ደግሞ የአሻጥር ጉዳይ አገሪቱ የህልውና ጦርነት በምታካሄድበት ወቅት ስለሆነ ይህንን ለመቋቋም ብሔራዊ ባንኩ ባለፈው ሳምንት ይህንን ለመግታት በፊት financial sector ኡን liberalize አድርጎ ወይም deregulate አድርጎ የነበረ ቢሆንም አሁን በንግድ ባንኮች የውስጥ አሰራር ውስጥ ገብቶ regulate አድርጎ ወይም ደግሞ repress ለማድረግ በ collateral የሚሰጡትን ብድር ለጊዜው እንዲያቆሙ አግዷል። ይህን ያደረገበትን ምክንያት ምናልባት እችን ወቅት የህልውና ጦርነቱ በጤናማ ሁኔታ ለማካሄድ የኢኮኖሚ አሻጥሩን መግታት ስላለበት እንጂ እንደ የኢኮኖሚ ፖሊሲ ወስዶት አይደለም። በአጠቃላይ እንግዲህ የተጨባጭ ሁኔታውን የአሁኑን ይሄን ያህል ካልኩኝ ወደፊት ወደ መፍትሄ ስንመጣ በኢኮኖሚ የውጭ ምንዛሪ መጣኝ አተማመንም ሆነ የመሰረታዊ ሸቀጦች ዋጋ አወሳሰን ፖሊሲዎች ምን መምሰል እንዳለባቸው ወደፊት እናያለን።
ጥሩ፣ እንግዲህ ምናልባት እንደ ፌዴራል የንግድና ኢንዱስትሪ ሚኒስቴር መንግስት የራሱ አቅጣጫ እየተከተለ በድጎማም የሚያቀርባቸው እንዲሁም እንደተባለው ከቀረጥ ነጻም ህብረተሰቡ መሰረታዊ የሆነ አገልግሎት እንዲያገኝ ጥረት የሚደረግበት ሁኔታ አለ። ነገር ግን ጎን ለጎን የሚፈለገውን ውጤት አምጥቷል ወይ? ከሚታዩ ችግሮች አንጻር የእናንተ ግምገማ ምንድን ነው? ከሱ
Okay፣ በመጀመሪያ ያው እንግዲህ መሰረታዊ ሸቀጥ የሚለውን define ብናደርገው ጥሩ ነው። ያው መሰረታዊ ሸቀጦች ተብለው መንግስት የዋጋ ቁጥጥር የሚያደርግባቸው እና በሚኒስትሮች ምክር ቤት ውሳኔ ያገኙ ምርቶች ላይ ነው። እነዚህ አራት ምርቶች ናቸው። ነዳጅ፣ ስኳር፣ ዘይት፣ ስንዴ ናቸው። እነዚህ የዋጋ ቁጥጥር የሚደረግባቸው ምርቶች ናቸው። ከዚህ ውጭ ደግሞ ሌሎች የፍጆታ እቃዎች አሉ። ህብረተሰቡ እለት እለት የሚጠቀምባቸው ምርቶች አሉ። የፋብሪካ ውጤቶች ይኖራሉ። የግብርና ምርቶች ውጤቶች ይኖራሉ። አሁን በዋናነት በዚህ መድረካችን ማየት የተፈለገው መንግስት ቁጥጥር ከሚያደርግባቸው ሸቀጦች ጋር ተያይዞ ስለሆነ በዋናነት አሁን እንደምናየው ዋጋቸው በተለይ ከመሰረታዊ ሸቀጥ ውጭ ያለው ዋጋዎች በጣም በከፍተኛ ደረጃ እየጨመረ ነው የመጣውና ለእነዚህ መሰረታዊ ችግሮች ተብሎ የሚጠቀሱት ሁለት ነገሮች ናቸው። አንደኛው የአቅርቦትና የፍላጎት አለመመጣጠን ነው። ሁለተኛው ህገወጥ ንግድ በስፋት መኖሩ ነው። ህገወጥ ስንል በጣም ሰፋ ያለ ነገር ነው። በኋላ ልናየው እንችላለን። በዋናነት በአቅርቦትና ፍላጎት መካከል ያለው እነዚህ መሰረታዊ ሸቀጦችን እንያቸው። እንደ ሀገር አሁን እኛ ባለን ጥናት መሰረት ስንዴን ብንወስድ በአመት እንደ ሀገር የሚያስፈልገን ፍጆታ ወደ 70 ሚሊየን ኩንታል ይፈለጋል። አሁን ባለው የህዝብ ቁጥር መሰረት ማለት ነው። በሀገራችን እንዳየነው ላለፉት 3-4 ዓመታት ከዛም በፊት በተሰበሰቡ መረጃዎች በሀገር ውስጥ እየተመረተ ያለው ከፍላጎቱ አንጻር ስናይ ወደ 36.3 ሚሊዮን ኩንታል ነው እየተመረተ ያለው። ከዚህ በተጨማሪ ከውጭ የሚገባ ስንዴ አለ። በአደጋ ስራ አመራር ኮሚሽንና በተለያዩ የእርዳታ ድርጅቶች አማካኝነት ወደ 7.8 ሚሊዮን ኩንታል በየአመቱ ይገባል። ይህ የ10 ዓመት data አማካኝ ወስደን ነው። ከዚህ በተጨማሪ ለገበያ ማረጋጋትም መንግስት ከውጭ ሀገር ዶላር መድቦ በመንግስት በኩል የሚገባ ወደ 7.2 ሚሊዮን ኩንታል ይገባል። እነዚህ ተደማምረው ወደ 51.1 ሚሊዮን ኩንታል በአመት ገበያ ላይ ይታያል ወይንም ምርት አለ ብሎ መውሰድ ይቻላል። ከፍላጎት ጋር ስናየው የ18.9 ሚሊዮን ክፍተት አለ። ይሄ ክፍተት አንድ ራሱን የቻለ ለዋጋ መጨመር አስተዋጽኦ ያደርጋል። አሁን የባለፈውን አመታት ስንዴ እንመልከት። ባለፈው አመት ለገበያ ማረጋጋት መግባት ያለበት 7.2 ሚሊዮን ኩንታል ውስጥ almost ላለፉት 11 ወራት ምንም የገባ የለም። ምክንያቱም ይሄ የራሱ ችግር አለው። ከዚህ ከግዢ ስርዓት ጋር ተያይዞ ተደጋጋሚ ጨረታዎች ወጥቶ fail እያደረገ በዛ ምክንያት መግባት አልተቻለም። አሁን ባለፈው ከአንድ ወር በፊት ነው ሙሉ ኮታ በየወሩ የምንጠቀመውን ወደ 655 ሺህ ኩንታል
ምርቱ ሊያቀርብ የሚችል አቅራቢ አለመገኘት
ጨረታ ላይ ይሄ እንግዲህ በገንዘብ ሚኒስቴር የሚሄድ ስራ ነው። ጨረታ በጣም serious ረጅም ጊዜ ነው የሚወስደው። ያ ደግሞ ውጤታማ መሆን አለበት። የመንግስት መመሪያ ተከትሎ ውጤታማ መሆን አለበት። ችግር ካለበት ይጣላል። እንደገና ሌላ ጨረታ፣ ያ ጨረታ እንደዚህ እየተባለ አንድ ሁለት ሶስት ጊዜ ተሞክሮ ችግር ተፈጥሮ ያው ገንዘቡ እያለ ማለት ነው። በዚህ ምክንያት አመቱን ሙሉ አልቀረበም። ይሄ ሲሆን ቅድም ያነሳው ለአንድ ዳቦ 6 ብር የሚለው በነፃ ገበያ ያለ እንጂ የመንግስት አይደለም። በመንግስት የሚቀርበው ብር ከ30 አካባቢ ነው ሲቀርብ የነበረው።
በሸገር አማካኝነት የሚቀርበው ነው።
አዎ፣ እሱ ነው በመንግስት የሚባለው። ሌላው በየሱቁ የሚሸጠው ያው ከነፃ ገበያ
ግን ይሄ እኔ ያነሳሁት በብር ከ30 መሸጥ የሚገባው ስታንዳርድ ግራም ኖሮ በድጎማ ስንዴ ዱቄቱ ቀርቦላቸው ሰርቶ ማቅረብ ነው እንጂ በፊትማ እሱም በተለይ ባለ 5 ብርም ባለ 10 ብርም ሊኖር ይችላል። የነፃ ገበያ እሱን አይደለም የምመለከተው። ለዝቅተኛ ግን በፊት fixed price እናንተም ቁጥጥር ታደርጉበት የነበረውን ዳቦ ነው እያልኩ ያለው። እሱ ዳቦ አሁን almost የለም።
የለም፣ እየነገርኩህ ነው። ምክንያቱ አልቀረበም እያልኩ ነው። ለክልሎች የምንሰጠው እኛ ነን። እኛ ካላቀረብን ከየትም አይመጣም። ባለፈው ወር ግን almost የአንድ ወር ኮታ ምናምን አካባቢ ወስደው ያንን ተግባር ላይ ይውላልና እሱ እንዳያሳስት መረጃው ነው። ሁለተኛው ዘይት እንመልከት። ዘይትን በተመለከተ አገራዊ ፍጆታችን ወደ በወር እስከ 74 ሚሊዮን ሊትር ይፈለጋል። እኛ እንደ መንግስት እየቀረበ ያለው በተለይ ለመካከለኛውና ለዝቅተኛው ህብረተሰብ ክፍል መንግስት ቁጥጥር የሚያደርግበትና ዋጋ
እንግዲህ የሚከታተልበት የሚረጋው ዘይት የሚባለው አይነት
እሱም ባንለው ጥሩ ነው። ምክንያቱም አሁን already ከዚህ በፊት የነበረው ችግር ለመቅረፍ የኢትዮጵያ ስታንዳርድ ኤጀንሲ መስፈርቱ እንደገና አሻሽሎ ያንኑ ዘይት የፓልም ምግብ ዘይት የምንበለው ስሙ ፓልም ነው፣ ስታንዳርድ ወጥቶለታል። እንደገና ቀደም ቀደም ከነበረው ተሻሽሎ ስታንዳርድ ወጥቶለታል። የሚያረጋውን ባህሪ የመቀነስ ማለት ነው። እሱ ወጥቶ ተሻሽሎ ባለፈው አመታት የሚገቡት ባለፈው አንድ አመትና ከዛ ወዲህ የሚገባው ባለፉት ከዛ በፊት የነበረው አይደለም፣ የተሻሻለ ነው።
Already ያው ግን ዞሮ ዞሮ ፈሳሽ ዘይት ብለን የማንለው ነው።
አንለው ነው። ስያሜው ላይ ነው። ስያሜው ላይ ፈሳሽ የምንለው ያኛው ነው። አሁን ይሄ ስታንዳርድ ጠብቆ እየገባ ነው ያለው።
ደረጃውን የጠበቀ
ደረጃውን የጠበቀ ዘይት እየገባ ነው ያለው። አብዛኛው እሱ ለመካከለኛውና ለመካከለኛው ዝቅተኛ ህብረተሰብ ክፍል መንግስት የታክስ ድጎማ አድርጎ የሚያስገባው ነው። ታክስ ላይ free አድርጎ ነው የሚያስገባው። ለመንግስት
እንግዲህ እሱም የአቅርቦት ጥያቄ ይኖረዋል።
ላመጣ ነው ላመጣ ነው። አሁን ፍላጎትና አቅርቦት እንይ ቁጥጥር ላይ በኋላ እንመጣለን እና 74 ሚሊዮን በየወሩ ይፈለጋል አሁን ባለው ስታንዳርድ መሰረትና እየቀረበ ያለው ግን ስናየው almost ወደ በየወሩ የሀገር ውስጥ ጭምርና እንደዚህ ፈሳሹን ጨምሮ ወደ 47 ሚሊዮን አካባቢ ነው እየቀረበ ያለው። ይሄ ማለት እንግዲህ በነጻ ገበያ የሚገባ አለ፣ ቀረጥ ታክስ እየተከፈለ አገር ውስጥም የተወሰነ ምርት ማምረት ጀምሯል። እሱን ጨምሮ almost ወደ 47 ሚሊዮን አካባቢ በየወሩ ይገኛል። በዚህ መካከል ወደ 26 ሚሊዮን ሊትር የገበያ ክፍተት አለ። ያው እንግዲህ ይሄ ሲሆን በነጻ የሚገባውን ምርት፣ በነጻ ገበያ የሚገባውን ምርት መቆጣጠር አይቻልም። የነጻ ገበያ ስለሆነ እሱ ነው በጣም የጦዘው አሁን 600 ምናምን ብር የገባው። የፓልም ምግብ ዘይቱ ግን ዋጋ ቁጥጥር ይደረግበታል። Almost በሊትር maximum አሁን ያለው ዋጋ 70 ወይ 72 ብር አካባቢ ነው ያለ የሚለው፣ እሱም በ5 ሊትር ብታባዛው ከ5 ጊዜ 7 350 ብር አካባቢ ነው የሚሆነው። ያኛው እንዳላችሁ 660 ብር አካባቢ ገብቷል። ዘይት ያለው እንግዲህ gap ይህን ይመስላል። ወደ ስኳር እንግባ። ስኳርን ስንመለከት ለህብረተሰቡ በየወሩ 420 ሺህ ሊትር፣ 420 ሺህ ኩንታል ይፈለጋል። ከዚህ በተጨማሪ ደግሞ ኢንዱስትሪ ግብዓት ይፈለጋል። ወደ 200 ሺህ ኩንታል ይጠቀማሉ። በአመት እስከ 7 ሚሊዮን ኩንታል ያስፈልገናል። ከዚህ ውስጥ እንግዲህ አሁን እንትን እያለ ያለው አገር ውስጥ እየተመረተ ያለው 4 ሚሊዮን አካባቢ ነው። 3 ሚሊዮኑ ከውጭ ሀገር ነው የሚገባው እና በዛ መልክ አሁንም ትንሽ የገበያ እንትን አለ፣ ክፍተትም አለ ያሳያል። እና አሁን ስኳር ላይ ስንወስድ almost ከባለፉት አመታት አገር ውስጥ የተሻለ ምርት እየተመረተ ነው ያለው። አሁን በዚህ አመት 2 ሚሊዮን ኩንታል አሁን ግዢ ተፈጽሞ በመጓጓዝ ላይ ያለ፣ አሁን መንገድ ላይ ያለ አለ። ቀስ በቀስ ያው እየሸፈን እንሄዳለን ተብሎ ይጠበቃል። አንዱ ምክንያት እንግዲህ በአቅርቦትና በፍላጎት መካከል ያለው ነው። ከዚህ ውጭ ለእነዚህ ምርቶች ዋጋ ማሻቀብ ምክንያት የሚሆነው የቁጥጥሩ ጉዳይ ነው። በተለይ ህገወጥ ስራው በጣም ሰፊ ነው። ባለፈው አመት አሁን እኛ ይህን ህገወጥ ስራ ለመቆጣጠር ከፌዴራል ጀምሮ እስከ ወረዳ ድረስ ራሱን የቻለ የገበያ ማረጋጋት ግብረ ኃይል አለ። ይሄ ግብረ ኃይል በየ2 ሳምንቱ ከክልሎች ጋር communicate ያደርጋል። በክልል ደረጃ ስትሄድ በፌዴራል ደረጃ ንግድ ሚኒስቴር ነው የሚመራው፣ ንግድና ኢንዱስትሪ ሚኒስቴር። በክልል ስትሄድ የክልል ምክትል ርዕሰ መስተዳድሮች ናቸው የሚመሩት። በከተማ አስተዳደር ስትሄዱ ምክትል ከንቲባ ነው የሚመራው። በዚህ ልክ እስከ ወረዳ ድረስ ተቋቁሞ ቁጥጥር ለማድረግ ከፍተኛ ጥረት ተደርጓል። እነዚህ መሰረታዊ ሸቀጥ ያልናቸው ምርቶች ራሱ ቁጥጥር የሚደረግባቸውም ሌሎች የፍጆታ እቃዎችንም ጨምሮ ከፍተኛ የሆነ ህገወጥ ስራዎች ይሰራሉ ገበያ ላይ። ይሄ በደንብ በመረጃ ተደግፎ ክትትል እናደርጋለን እና ከክልሎች ጋር መረጃ እንለዋወጣለን። በየ2 ሳምንቱ በ virtual meeting በ video conference እየተገናኘን አቅጣጫ እየተሰጠ ክትትል ተደርጓል። ከዚህ አንጻር አሁን አንዳንድ መረጃዎች ለመስጠት ያክል ምን ያክል ይሄ ህገወጥ ስራው ሰፊ መሆኑን ለማሳየት መረጃዎች መስጠት ይቻላል።
የህገወጥ ስራውን በራሱ አስችለን ስለምናነሳው ለመግቢያ ያህል እሱ ይበቃል። ምናልባት እንደ አዲስ አበባ ከተማ አስተዳደር እንግዲህ ቀደም ሲል እንደተባለው በመንግስት ድጎማ የሚቀርቡ መሰረታዊ ሸቀጦች በተለይም ደግሞ አሁን የስንዴው በዱቄት መልክ ያው ራሳቸው process አድርገው ለስራ ከሚያውሉበትና ዘይት ደግሞ ከቀረጥ ነጻም እንዲያስገቡ እድል የተሰጣቸው አካላት ያን አስገብተው ሲያቀርቡ እንደተባለው የፍላጎትና አቅርቦት ክፍተት ባለበት ሁኔታ ውስጥ ገበያ ላይ ግን እናንተ ቁጥጥር አድርጋችሁ የተስተካከለ ህብረተሰቡን ከሮሮ ነጻ ያደረገ ነገር አለ ወይ? እንዴት ነው የእናንተ ግምገማ እንደ ከተማ? እዚህ ላይ ሸማቾቹን ሚና አብሮ ማንሳት ጥሩ ነው።
እንግዲህ አመሰግናለሁ። ግን ከዚህ ከአጠቃላይ እንግዲህ ቅድም ከጠቀስናቸው የመሰረታዊ ሸቀጦች ምርት አንጻር ያው ለህብረተሰቡ በተለይ በድጎማ የሚቀርቡ ጥሬ ስንዴ ያው በዱቄት መልክ የሚቀርብ ነው። ዘይት፣ ፓልም ዘይት፣ ፓልም የምግብ ዘይት ለምግብነት ሊውል የሚችል የተረጋገጠ ማለት ለምግብነት ሊውል የተረጋገጠ ፓልም የምግብ ዘይትና ስኳር ናቸው። እነኚህ በየወሩ ያው ለአዲስ አበባ እንደ አዲስ አበባ context እንግዲህ እነኚህ በየወሩ ለአዲስ አበባ ከተማ ህዝብ ኮታ ተመድቦ እየቀረበ ያለበት ሁኔታ ነው ያለው። ስንዴን በምናይበት ጊዜ ያው ባለፉት ዓመታት ቅድም አቶ ካሳሁን ሲል እንደነበረው በነበረው የግዢ ሂደት ምክንያት ባለፉት ዓመታት almost ለ11 ወር ያህል አልቀረበም ነበረ። አሁን ሐምሌ ላይ ነው እንዲቀርብ የተደረገው። ስለዚህ ምንድን ነው ይሄንን ከፍተኛ ችግር የፈጠረበት ሁኔታ ነው ያለው። አንደኛ የስንዴ አቅርቦት ሌላውንም ተኪነቱ ተኪ ነው። አሁን ጤፍ የነ ጤፍን ምናምን መወደድንም የስንዴ አቅርቦቱ የተሻለ ከሆነ እዛ ላይ ያለው impact በጣም ከፍተኛ ነው። ሰው ቢያንስ እንጀራን ትቶ ዳቦ መብላት አማራጭ የሚያገኝበት ሁኔታ ነው ያለው። ባለው ሂደት ግን በዚህ ዓመት ሙሉ ለሙሉ ያልቀረበ ስለሆነ almost አንድ ወር አሁን ሐምሌ ላይ አካባቢ ነው የቀረበውና ይህንን ምርት ያው በአግባቡ ለህብረተሰቡ እንዲሰራጭ የተደረገበት ሁኔታ ነው ያለው። ይህንን እንትን ያው በፊት በምናደርገው modality ያችን የነበረው modality እነኝን ዱቄት በዳቦ መልክ ቀይረው መንግስት በተመነው ዋጋ በዳቦ መልክ ይቀርብ የነበረ ነው። አሁን ግን ምንድን ያደረግነው ይሄ በጣም ህገወጥነቱ ዱቄቱን የመሸጥ ለህብረተሰቡ በተገቢው ዋጋ አለማቅረብ፣ ግራም ቀንሶ ማቅረብ እና በጣም ከፍተኛ ህብረተሰቡ ላይ የመልካም አስተዳደር ችግር የፈጠረበት ሁኔታ ስለነበር የቀረበውን ስንዴ ምንድን ያደረግነው በዱቄት መልክ ተቀይሮ አንደኛ በሸገር ዳቦ እንዲቀርብ ወደ 60 ሺህ ኩንታል ድጎማ እየተደረገበት በብር ከ30 ለህብረተሰቡ እንዲቀርብ በተደራጁ ወጣቶች በመቸርቻ ሱቆች በተዘጋጁ እንዲቀርብ የተደረገበት ሁኔታ ነው ያለው። ሌላው አሁን ይህንን የመጣውንም ዱቄት ለህብረተሰቡ ማግኘት ስላለበት የመንግስት ዱቄትና የገበያ ላይ ያለው ዱቄት ዋጋ almost በእጥፍ ያህል ልዩነት አለው። ስለዚህ አሁን መንግስት የሚያቀርበው almost በችርቻሮ ዋጋ ወደ 26 ብር ከ65 ሳንቲም አካባቢ ነው። ከዚህ ህብረተሰቡ ይህንን ዱቄት አሁን በዳቦ መልክ ተቀይሮ ህብረተሰቡ የማያገኘው ከሆነ ቀጥታ ዱቄቱን ገዝቶ እንዲጠቀም የድሃ ድሃ select ተደርገው በየክፍለ ከተማው በየወረዳው እነኝን ዱቄቱን ገዝተው እንዲጠቀሙበት የማድረግ ስራ የተሰራበት ሁኔታ ነው ያለው። ይሄ አቅርቦቱ አሁንም የሚቀጥል ከሆነ ይሄ ጥሩ ተሞክሮ በጥሩ ሁኔታ ህብረተሰቡም እያመሰገነ ያለበት ሁኔታ ስለሆነ እንዲቀጥል የምናደርግበትን ስርዓት እንፈጥራለን።
ጥሩ። አዎ፣ እንግዲህ ምናልባት አሁን እቺ መጨረሻ ላይ የተነሳችውን ነገር እና ቀደም ሲልም ለማንሳት የሞከርኩትን ነገር እንሂድ። እንግዲህ ያው እሳቸው የምጣኔ ሀብት ባለሙያ መሀላችን ስላሉ ገበያው በአብዛኛው እንግዲህ በመሰረታዊነት በፍላጎትና አቅርቦት መካከል ባለ መጣጣም ውስጥ ጤናማ ሆኖ ይሄዳል ተብሎ ነው የሚጠበቀው እና አንዱን በሚዛባበት ወቅት ነው ገበያው ችግር ውስጥ የሚቀርበው። እና አንዳንዴ የመንግስት የቁጥጥር ስርዓቱ መነሻ አቅርቦቱ በሌለበት ሁኔታ በዚህ ዋጋ ሽጥ ተብሎ ጫና ሲፈጠር ነጋዴው እዛ አይነት ውዝግቡ ስላለመግባት ያንን ሸቀጥ ካለማምጣት ጀምሮ በእጁ ላይ ያለውም ወደ መደበቅ ውስጥ ይገባል። ያ ራሱ ውጥረት ዋጋውን ያስወድደዋል። ለምሳሌ ዘይት ማንሳት እንችላለን። ፈሳሽ ተብሎ የሚጠራው እስከ 200 ምናምን ብር ድረስ ባለ አምስቱ ሊትር የተሸጠበት እንግዲህ የወራቶች ጉዳይ ነው። ከዛ በኋላ መጠነኛ ቀረጥ እንዲከፈል የተወሰነ የመመሪያ ማሻሻያ ማድረጉን ተከትሎ ከ200 ምናምን ተነስቶ አሁን የደረሰበት ደረጃ ላይ ደርሷል። ስለዚህ አቅርቦቱ በትክክል አሁን ዱቄት እኮ በትክክል ከቀረበ እርግጠኛ ነኝ ገበያ ላይ ያለውም ነጋዴ ገበያውን እንትን ለማድረግ reasonable ወደሆነ ነገር የመጠጋት ነገር አለ እና አቅርቦቱን አሳጥሮ እንዳይገኝ አድርጎ ቁጥጥር ብቻ ማድረጉ ምን ያህል ውጤታማ ይሆናል? እሱ ራሱ ሌላ የእጥረት ምንጭ፣ የገበያውን የመረበሽ ምንጭ እየሆነ ነው ያለውና እዚህ ላይ ያላችሁን እይታ እናነሳለን። ምናልባት ከምጣኔ ሀብት እይታ አንጻር እንዴት ነው ይሄ የፍላጎትና አቅርቦት ጤናማ የሚያደርገው?
እሺ፣ አመሰግናለሁ። አሁንም እኔ የምሄደው ወደ እነኚህ የመሰረታዊ ሸቀጦች አይነት ነው። አሁንም ዘይትንም ብንወስድ ስኳርንም ዱቄትንም ሶስቱም የግብርና ምርቶች ናቸው። የግብርና ምርቶች ሆነው እኛ የገበሬ ሀገር ነን። 80% የሚሆነው ህዝባችን ገበሬ ነው። አቅርቦት የለም፣ አቅርቦት እጥረት አለ ስንል ብዙ ኢኮኖሚስቶች ምንድን ነው የመዋቅር ችግር እንዳለ ነው እንትን የሚሉት የሚናገሩት። ባለፉት ዓመታት በአብዛኛው ለግብርናው የተሰጠው ትኩረት ዝቅተኛ ስለሆነ እነኚህን ራሳችን በራሳችን መቻል ሲገባን ዘይትም ከውጭ አስመጥተን፣ ስኳርም ከውጭ አስመጥተን፣ ዱቄቱን ከውጭ አስመጥተን፣ እኔ እንደውም አሁን እዚህ ሲነገር የምሰማው የሚያስፈራ ሁኔታ ነው። ምክንያቱም እንደው በትክክል በመረጃ አስደግፈን ነገሮችን እንነጋገር ብንል የከተሞችን ችግር አየን እንጂ የነኚህ ነገሮች የዘይትም የስኳርም የዱቄትም ፍጆታ ተጠቃሚው የከተማው ህዝብ ነው እንጂ የገጠሩ ህዝብ በብዛት የሚጠቀማቸው ምርቶች አይደሉም። ቢጠቀም ኖሮ፣ የገጠሩ ህዝብ ቢጠቀም ኖሮ፣ 80% ነው የምንለው 80 ሚሊዮን ህዝብ እነኚህን ዘይትን፣ ስኳርን፣ ዱቄትን ቢጠቀም ኖሮ ምን ልንሆን ነበር? 20% የሚሆነውን ከተማውን ሳና መርካት ሳንችል፣ እኔ አውቃለሁ፣ ገጠር ተዘዋውሬ አይቻለሁ፣ ያደግኩበትንም ነው እና ዘይት ምናልባት በመጠኑ እንደው አንድ ወጥ ውስጥ ትንሽ ጨልፎ ሊጠቀም ይችል ይሆናል። ስኳርና ፍርኖ ዱቄት ግን እኔ ገበሬው ወይ ማሽላ ወይ በቆሎ ወይ ጤፍ ይበላ እንደሆነ ነው እንጂ እነኝህን እንትኖች ዳቦ መጋገሪያ የታለና ነው እንትን ገጠር። እና 110 ሚሊዮን ህዝብ የእነኝን ምርቶች ተጠቃሚ ቢሆን፣ አሁን ቅድም የተሰላው 74 ሚሊዮን ሊትር ዘይት፣ 7 ሚሊዮን ኩንታል ስኳር፣ ዱቄት ስንት ነበር የተባለው? ይሄ ሁሉ ለኢትዮጵያ ህዝብ እንግዲህ ለ110 ሚሊዮን ህዝብ ግምት ነው የተሰላው አይደለም? ያስፈልጋል ተብሎ ያስፈልጋልም ይቀርባልም ተብሎ የተሰላው በ110 ሚሊዮን ህዝብ እንትን ስሌት ነው። ነገር ግን ተጠቃሚዎቹ 110 ሚሊዮን ህዝብ ሳይሆን 20 ወይ 10 ወይ 15 ወይ 20 ሚሊዮን የሚሆነው የከተማ ህዝብ። የከተማው ህዝብን ሳናረካ 110 ሚሊዮን ህዝብ መቼ ነው የምናረካው የሚለው ከፍተኛ የኢኮኖሚ ጥያቄ ነው እና ባለፉት ዓመታት ኢኮኖሚስቶች በእነኚህ ሁኔታዎች ላይ ብዙ ክርክሮች አሏቸው። ኢኮኖሚስቶችም ራሳቸው አንዳንዶቹ የመዋቅር ችግር ነው ያለባት እንደ ታዳጊ ሀገርነቷ ኢትዮጵያ ይላሉ። ግማሾቹ የአቅርቦት ችግር ነው። በእርግጥ የአቅርቦት ችግርና የመዋቅር ችግር ሊመሳሰል የሚችልበትም ሁኔታም አለ። ግማሾቹም ደግሞ የፍላጎትም ችግር አለ ይባላል። ገበሬው እኮ አቅም ስላጣ፣ ገንዘብ ገቢ ስላጣ እንጂ ዘይትን ማይጠቀመው፣ ስኳርን ማይጠቀመው፣ ዱቄትን ማይጠቀመው፣ የፍርኖ ዱቄትን ማይጠቀመው አቅም ቢኖረው ኖሮ ፍላጎት ከዚህ በላይ 7-8 እጥፍ ሊሆን እንደሚችል ነው የሚገመተው። ስለዚህ ፍላጎት ከመጠን በላይ በዝቷል ልንል የምንችልበት ሁኔታ የለም።
የከተማውን ህዝብ ፍላጎት ብቻ ነው እንጂ ያረካ ነው፣ የገጠሩን ህዝብ ፍላጎት ገና መች አርክተን ነው። ስለዚህ አገሪቱ ያለባት ከፍተኛ የኢኮኖሚ ቀውስን የሚያሳይ ሁኔታ ነው ይህ ሁኔታ።
እና አቅርቦቱ ላይ ምናልባት እስቲ እንግዲህ የእነሱን ደግሞ እንስማና።
አቅርቦት ላይ አሁን የዚህ የገበያ እነዚህ ምርቶች ከፍተኛ ዋጋ መጨመር በዋናነት የአቅርቦት ችግር ነው። ይህ ምንም ሌላ ወገን የምንሰጠው አይደለም። Definitely የተቀመጠ ምሳሌ ላነሳልህ።
አሁን ለምሳሌ ምናልባት እሺ፣ አሁን ስንዴውንም ያሳዝናል። አንድ አመት ያህል የጨረታ ሂደት እንግዲህ መሰበር ካለበት እኮ ተሰብሮ በልዩ ትዕዛዝም በልዩ ሁኔታም ሊመጣ የሚችልበት እድልም ይኖር ነበር።
አሁን ወደ እሱ
አይ አንድ አመት ያህል የፈጠርነው gap አሁን እንግዲህ ትልቅ የኢኮኖሚ አሻጥር መነሻ ሁሉ ግብአት ሆኖ አገልግሏል። ትልቅ ነዳጅ እየሆነ አቀጣጣይ እየሆነ ነው እና ከዚህ አንጻር ህመሙን እየተሰማው ነው ወይ የሚመለከተው አካል የሚለውንም አብረው።
አሁን ይሄ በማክሮ ኢኮኖሚ ደረጃም ተገምግሟል። የጨረታ ሂደቱ የወሰደው ጊዜ ታሳቢ ተደርጎ ተገቢ እንዳልሆነና ከዚህ በኋላ በቀጥታ ግዢ እንዲፈጽም መንግስት ወስኗል። ለነዚህ ለስንዴ ብቻም አይደለም። አሁን ባለፉት ዓመታት ቅድም ያየነው gap እንዳይፈጠር በዚህ በጀት ዓመት በማክሮ ኢኮኖሚ ደረጃ የተወሰነው ከ reserve የውጭ ምንዛሬ ከመጠባበቂያ ጭምር ተመድቦ እነዚህ ሸቀጦች ሳይቆራረጡ እንዲቀርብ ውሳኔ አግኝቷል። Already በእቅድም ተይዞ እየተሰራ ነው ያለው። አሁን ያልከው የዚህ አቅርቦት ጋር ያለው ነገር ግን አንድ ነገር ማስታወስ ይቻላል። ቅድም አንስተው ነበር አንተ፣ እንዲያውም በፍራንኮ ቫሉታ ታስታውስ እንደሆነ በዚህ በኮቪድ ምክንያት የተፈቀደ ጊዜ ዘይት ወደ 416 ሚሊዮን ሊትር ነው ከሐምሌ ወር ወደዚህ የገባው እንደ ሀገር። ስኳር ወደ 4 ሚሊዮን ኩንታል አካባቢ ገብቷል። ሩዝ ወደ 8 ሚሊዮን ኩንታል ነው የገባው። በጣም flood ነው የሆነው የዛን ጊዜ። መርካቶ ላይ 275 ተሽጧል። አሁን 660 የምንለው ይሄ በቂ ምልክት እኮ ነው። የአቅርቦትና የፍላጎት አለመጣጣም መልስ የሚያገኘው ገበያ ላይ በዚህ ነው። በዛን ጊዜ እንግዲህ በጣም በከፍተኛ ደረጃ already ገበያ ውስጥ flood ስለተደረገ
መሀል ላይ መመሪያውን ግን ለምን መቀየር አስፈለገ?
እሱ እንግዲህ ወደ ሌላ አካል ነው የምንወስደው።
እናንተ መቼም ይሄንን እንደ በጎ ካነሳችሁ ጤነኛ ነው አይደል? ደስ ይላል እኮ ህብረተሰቡ ከዚህም በታች ሊወርድ ይችላልም እየተባለ ነበረ በወቅቱ ማለት ነው። ያ ማለት የፍላጎትና አቅርቦት መመጣጠን ጤናማ ነው የሚሆነው። ሰው እስከገዛቸው ነው የሚያቀርቡት። ዞሮ ዞሮ ግን ያቺ ልክ የሆነች መመሪያዋ ልክ ስትቀየር ደግሞ ታሪክ በጣም ነው የተቀየረው።
ተለወጠች። አዎ፣ እሱን ነገር ልግለጽ ነው። ጥሩ ነው ያነሳው ሀሳብ። ያው አብረን እየሰራን ስለሆነ ነው ወደ blame አናደርግም። ሌላውም አካል አብረን ነው የምንሰራው። ይሄ ፍራንኮ ቫሉታም ሲፈቀድ እኛ አለንበት በጋራ በመንግስት ደረጃ ተወስኖ የተገባበትና የተወሰነች percent 5% ቀረጥ ይቀረጥ ለ transaction ክትትሉ ተብሎ እሷ መመሪያ ስትወጣ already ከውጭ የሚመጣው ምርት ወደ ታች ቀነሰ። ነገር ግን እሱ አይደለም አሁን ዋና ምክንያት ብለን የምንወስደው ምንድን ነው? ይሄ ከ black market ላይ ዶላር እየተሰበሰበ ነው ያ ምርት እንዲገባ የተደረገው። በዛ ምክንያት የውጭ ምንዛሬው ራሱ አይተው ከሆነ በዚህ ባለፈው ዓመት ነው በጣም በከፍተኛ ደረጃ የህጋዊ ገበያውና የ black market ኡ gap እየተፈጠረ የመጣው እና እሱን ለመቆጣጠር
የተፈቀደላቸው በባንክ account የውጭ ምንዛሬ ላላቸው ግለሰቦች ነው ወይስ ዶላር ይዞ ለሚቀርብ ለማንኛውም ሰው ነበር? ምንድን ነው?
የዛን ጊዜ እንደዛ አይነት flood አዎ፣ ክፍት ነው የተደረገው እና ከ black market ሁሉ እየተሰበሰበ ነው የሄደው እና ይሄ በራሱ በኢኮኖሚ ላይ ህብረተሰቡ ይጠቀም እንጂ የራሱ ተጽዕኖ አሳድሯል።
ክፍት ነው የተደረገው።
ያችን control ለማድረግ የተወሰደች የመመሪያ ማሻሻያ ሲደረግ እንደዛ ሲመጣ የነበረው ምርት already እንዲቆም ተደረገ፣ ማንም እንዲቀንስ ተደረገ። ከዛ በኋላም revise አድርገን ለማየት ሞክረናል። በዛ መልክ ሊቀጥል አልቻለም እና በዋናነት የዚህ የአቅርቦትና ፍላጎት ምልክቱ ዘይት ላይ ማየት ችለናል በተግባር። ሁለተኛ አሁን አገር ውስጥ ያሉ ምርቶች ሌሎች ሸቀጦች ዋጋ ጭማሪ የሚያሳየው ምንድን ነው? የዓለም አቀፍ የምርቶች የመግዣ ዋጋ በጣም በከፍተኛ ደረጃ ጨምሯል። ለምሳሌ ፓልምን ውሰድ። ለህብረተሰቡ የሚመጣው ፓልም ምግብ ዘይት ባለፈው ዓመታት ከነበረው ዋጋ በጣም ጨምሯል። ለሜትሪክ ቶን 600፣ 650 እስከ 80 ነበር በሜትሪክ ቶን ሲገዛ የነበረው። አሁን ዓለም አቀፍ ዋጋ ላይ 1200 ዶላር ገብቷል። ይሄ almost እጥፍ ነው። ስኳርን ስትወስድ 3 ከ30፣ 3 ከ20 የነበረው እስከ 5 ከ50 አድጓል። ስንዴም በተመሳሳይ መንገድ በከፍተኛ ደረጃ ዋጋ ጨምሯል። ይሄ ገዝተን ስናመጣው እንትኑ ጭማሪው አብሮ ነው ተጉዞ የሚገባው። በዛ ላይ የእኛ ምንዛሬ በየጊዜው ገንዘቡ እየወደቀ ሲሄድ ምርቶች ላይ ከውጭ የሚመጣውም ራሱ ይዞ የሚመጣው የዶላር ዋጋ አለ። ሁለተኛ ሀገር ውስጥ ራሱ ምንዛሬው እንትን ሲል የእነዚህ ሸቀጦች ዋጋ ራሱ ጨምሯል። አሁን የፓልም ምግብ ዘይት የዛሬ 2 ዓመት በሊትር ግፋ ቢል 25 እስከ 28 አካባቢ ነው። አሁን 70 ምናምን ብር ገብቷል። ይሄ ከውጭ ተከትሎ ምርቱ ከውጭ ስለሚመጣ ተከትሎ ነው የሚመጣው። መንግስት ደግሞ አሁን ባለው ሙሉ ለሙሉ መደጎም አይችልም። ከፍተኛ የዘይት ማነው የነዳጅ ድጎማ በጣም በከፍተኛ ደረጃ እየደጎመ ነው ያለው። አሁን ወደ 43 ወደ 45 ቢሊዮን ብር ነዳጅ ላይ ድጎማ አድርጓል። እና እነዚህንም ደግሞ ተሸክሞ ለመሄድ አቅም አዳጋች ነገር ነው የሚፈጠረው እና ከውጭ የሚመጣውም ራሱ ጫና ይፈጥራል እዚህ ሸቀጦቹ ላይ።
ግልጽ ነው። ያው ዞሮ ዞሮ ምንድን ነው አስተዳደሩን እያወቁ ፍጥነት እንግዲህ የገበያው ዋጋ fluctuate ሲያደርግ እየተከተሉ ማስተካከል ለህብረተሰቡ ግልጽ ለህብረተሰብ የመልካም አስተዳደር እጦት መነሻ ሆኖ በሮሮ መሞላት ስለሌለበት ነው። ምናልባት አዲስ አበባ ከተማ አስተዳደር አንድ ጥሩ ማሳያ መሆን ይችላል። ሸማቾች አሉ። የሸማቾች የህብረት ስራ ማህበር ህብረተሰብን ለማገልገል የተቋቋሙ ናቸው። አሁን ስንመለከታቸው ከዛ ዓላማቸው አንጻር ስራቸውን እየሰሩ ነው ወይ የሚል ጥያቄ ማንሳት ይቻላል። ሰፋ ማድረግ ይቻላል። አሁን ሸገር ዳቦም የተነሳዋል። በትክክል ሸገር ዳቦ መጀመሪያ በታለመለት ዓላማ ልክ እየሄደ ነው ወይ የሚለውም መታየት አለበት። ግራሙን የጠበቀ ነው ወይ? በቂ ዳቦ ቀርቦ የህብረተሰቡ ፍላጎት አብሮ ሲያድግ ተመጣጣኝ ነው ወይ? ሱቆቹ ስለታለመላቸው ዓላማ እየዋሉ ነው ወይ የሚለውም አብሮ የሚነሱ ነገሮች አሉ። በእርግጥ ራሱን አስችሎ ሌላ ሰፋ ባለ መድረክ ሌላም ባለድርሻ አካላትም ስላሉም ጭምር ይሄንን ሸማቾች እየተደጎሙ ከኪራይ ነፃ በሆነ አገልግሎት ውስጥ በሱቆችና በእነሱ መካከል ያለው ልዩነት አንዳንዴ እነዚህ አሁን ከምናነሳቸው መንግስት ደጉሞ fixed price ካላቸው ውጪ ባሉት ነገሮች ላይ እንኳን ለምሳሌ ፈሳሽ ዘይት ብለን የምንለው እንኳን አንዳንዴ ከነጋዴው በጨመረ ዋጋም የሚሸጡበት ሁኔታ አለ። ስለዚህ እነሱ የቤት ኪራይ ሳይከፍሉ ለህብረተሰብ ማገልገል ቅድሚያ ተልእኮ ተሰጥቷቸው ይህንን አለማሳካታቸው እናንተ ምንድን ነው እየሰራችሁ ያላችሁት?
እንግዲህ ያው ከዚህ የድጎማ ምርትም ሌሎችም ምርቶችም ህብረተሰቡ ተጠቃሚ ሊሆን የሚችልባቸው እነኚህ የሸማች ህብረት ስራ ማህበራት ናቸው። እነኚህ የሸማች ህብረት ስራ ማህበራት በየሸማች ህብረት ስራ ማህበሩ ከ5 እስከ 10 ሱቆች አጠቃላይ በከተማ ውስጥ ከ900 በላይ ሱቆች ያሉበት ሁኔታ ነው ያለው። እነኚህ እንግዲህ የህብረተሰቡን ፍላጎት ለማሟላት አቅርቦት ላይ መስራት አለባቸው። አቅርቦት ላይ ለመስራት ደግሞ ያለባቸውን ችግር መፍታት አለበት። የከተማ አስተዳደሩም እንደውም ትልቅ ኢኒሼሽን ወስዶ ለነኚህ ለሸማች ህብረት ስራ ማህበራት አቅማቸውን ለማሳደግ ከ500 ሺህ ብር ያላነሰ ከ500 ሚሊዮን ብር ድጋፍ የተደረገበት ሁኔታ ነው።
አጠቃላይ ማለት
ይሄ እንግዲህ ባለፉት ከዚህ ውስጥ ወደ 300 ሚሊዮኑ እንዲያገኙ ተደርጎ ወደ ስራ እንዲገቡ የተደረገበት ሁኔታ ነው። እንግዲህ የተወሰኑ ሸማች ህብረት ስራ ማህበራቶች የራሳቸው ችግር ያለባቸው፣ የአስተዳደር ችግር፣ የማኔጅመንት ችግር ያለባቸው ያሉ ቢሆንም አብዛኛው ሸማች ህብረት ስራ ማህበራት ግን ይህንን የህብረተሰቡን ችግር ለመቅረፍ ጥረት እየተደረገ ያለበት ሁኔታ እንዳለ ግልጽ ነው። ምክንያቱም የሰብል ዋጋንም በምናይበት ጊዜ፣ የዚህ የተለያዩ ምርቶችን ዋጋ በምናይበት ጊዜ ከሌላው እንትን የተሻለ እንትን አቅርቦት ያለበት ሁኔታ ነው ያለው። አንዳንዱ ደግሞ ያው በአግባቡ ያለ መስራት፣ በቂ ቁጥጥር አለማድረጎች አሉ። በእኛ በኩል ያው እነኚህን የወሰዱትን ገንዘብ ምርቱን አምጥተው ለህብረተሰቡ እንዲያሰራጩ፣ በተመጣጣኝ ዋጋ እንዲያቀርቡ እየተደረገ ያለው ጥረት ያው የከተማ አስተዳደሩ ኢኒሼሽን በጣም ከፍተኛ ነው ብለን ነው የምናስበው። ከዚህ አሁን አንዳንድ ከዘይት አቅርበ በተለይ እነሱ ያው ትልቁን ስራ እንዲሰሩ የተፈለገበት አንደኛ ከዚህ ከሰብል ምርቶች ጋር አቅርቦት ከጤፍ፣ ስንዴ፣ ዱቄት የመሳሰሉት እንዲያቀርቡ የተደረገበት ሁኔታ ነው ያለው። አሁን ለምሳሌ ዱቄትን ብታይ እነሱ አካባቢ 50 ብር የሚሸጠው አሁን ውጭ ወደ 60 እየሄደ ያለበት ሁኔታ ነው ያለው። ሮላቸው ቀላል አይደለም ለማለት ያህል ነው።
ከፋብሪካ ቀጥታ የሚረከቡ ከሆነ በተቀራራቢ እሱን አሁን ቀጥታ እንግዲህ የእሴት ሰንሰለቱን የማሳጠር ጉዳይ ስለሚሆን እዛ አካባቢዎች ላይ ያለው ነገር የሚታይ ነው ወይ?
ምንድን ነው አሁን እየተደረገ ያለው? አንደኛ ካሉት ፋብሪካዎች ጋር እንዲተሳሰሩ፣ የኢንዱስትሪ ምርቶችን አቅርቦት የሚያቀርቡ ፋብሪካዎች፣ የሚያመርቱ ፋብሪካዎች ጋር ትስስር እንዲፈጥሩ፣ ከክልሎች ጋር ትስስር እንዲፈጥሩ የሚደረግበት ሁኔታ ነው ያለው። ያው አሁን አንዳንድ አካባቢዎች በእርግጥ የተወሰነ ውድነት የሚታየው ከዚህ አሁን ካለው ጸጥታም ሁኔታ አንጻር የተወሰኑ problem ኦች አሉ። ከአቅርቦት ጋር እንደ ልብ ተሳስረህ ለማምጣት ችግሮች ያሉበት ሁኔታ ነው ያለው። ቢሆንም ግን እነኝህን ችግሮች ፈተው ምርት አቅርቦት እንዲሰሩ እየተደረገ ያለበት ሁኔታ ነው ያለው። ከሸገር ዳቦ ጋር by the way ቀደም ሲል የእኛን ስንዴ አይደለም ነበር የሚጠቀመው፣ በራሱ ስንዴ አስገብቶ ነበር እንዲጠቀም እየተደረገ ያለው። ግን ሊኖረው የሚችለውን ለፋይዳ በማየት የከተማ አስተዳደሩ የተወሰነ ድጎማ አድርጎለት almost በወር አሁን ወደ 60 ሺህ ኩንታል አካባቢ እንዲያገኝ ተደርጎ መንግስት በተመነው ዋጋ እንዲሸጥ እየተደረገ፣ እኛም አሁን ይህንን እኛም ድጎማ የከተማ አስተዳደሩ ድጎማ እያደረገበት በሚመጣበት ሰዓት ያው ቁጥጥራችንም እያጠናከርን በአግባቡ በቀን ውስጥ ማምረት ያለበት አንድ ኩንታል ማምረት ያለበትን የዳቦ መጠን አለ። ያንን ለህብረተሰቡ በየሱቆቹ እንዲያቀርብ እየተደረገ ያለበት ሁኔታ ነው ያለው። የተለያዩ የተወሰኑ ችግሮች ሊኖሩ ይችላሉ። ይህንን ግን ያው በቁጥጥር እያጠናከርን በአግባቡ እንዲቀርብ፣ ያው የእኛም አቅርቦት እያደገ ሲመጣ ስንዴውን በአግባቡ ከተሰጠ ቁጥጥሩንም እያጠናከርን በተተመነው ዋጋ እንዲሸጥ የሚደረግበት ስርዓት ይኖራል ማለት ነው።
አዎ፣ ያው በበጎ የምናነሳው ነገር ይኖራል። መቼም አቅርቦቱ እዛ ጋር ተሰልፎ የምናየውን ህብረተሰብ ስንመለከተው ምናልባት በጣም የድሃ ድሃ ከሚባለው አሁን መካከለኛ ገቢም ያለውም ሰው ተሰልፎ ሊታይ ይችላል። ምክንያቱም በመደበኛ አቅርቦቱ ላይ ያለው እጥረት ወደዚህኛው እየገፋው እንዳመጣው እንደውም ግልጽ ማሳያ ነው። ስለዚህ ያ በጎ ጅማሮ ሆኖ ግን ተጠናክሮ መቀጠል ያለበት፣ እነዛ ሱቆች ምናልባት ጠዋትና ማታ ነው አገልግሎት እየሰጡ ያሉት አሁን በአሁኑ ጊዜ። ያንን frequency የመጨመር እንግዲህ መንግስት ገንዘብ ሳያወጣ ቀርቶ አይደለም፣ ግን መድረስ ያለመቻል ከሆነ እነዚህን ነገሮች የበለጠ ተደራሽ ማድረግ አለበት። እንግዲህ የቁጥጥር ነገርንም አንስተናል። ቁጥጥር ብቻውን በራሱ እንደ ግብ ይታያሉ። አሁን ቅድም ራሱ ቁጥጥርም የሚያመጣው artificial እጥረትም አለ። ውዝግብ ውስጥ መግባት ላይፈልግ ይችላል። ስለዚህ ወደ መደበቅ፣ ያን ምርት ወደ አለማምጣት ወደ ምናምን ሲመጣ የባሰ የሚጨምሩም ነገሮች አሉና እስቲ ከቁጥጥር ስርዓት አንጻር እንዴት ነው ያለው ሁኔታ? ምን አይነት ውጤታማነት አለ?
እንትን እንዳልከው ቁጥጥር የምታደርግባቸው ምርቶች አሉ፣ የታወቀ ቅድም የተቀመጡ ምርቶች አሉ። እነሱ ጋር የግድ የመንግስትም ውሳኔም የመንግስትም ድጋፍ ስላለው ቁጥጥር ይደረጋል። ሌሎች ምርቶች ላይ ያው የነጻ ገበያ ፖሊሲ ስለምንመራ
ምናልባት እንደ ማሳያ ትንሽ ዘርዘር እናድርገው ብዬ ነው። ለምሳሌ ከፍራንኮ ቫሉታ እንዲገባ የተደረገ ዘይት የሚከፋፈልበት ስርዓት አለ አይደለ? እሱ ምን ያህል ውጤታማ ሆኗል? ለምሳሌ እዛ ላይ እንዴት ነው? እሱን እናንሳ ለምሳሌ።
አዎ፣ ለምሳሌ አሁን ለምሳሌ ፍራንኮ ቫሉታን በተመለከተ በዋናነት የሚያስመጣውን ነጋዴ ለመጥቀም ሳይሆን የታሰበው አገር ውስጥ ያለውን የምግብ ፍጆታ አቅርቦትን ለማሻሻል፣ ሁለተኛ ኮቪድ ተከስቶ ነበር በዛን ጊዜ አብዛኛው ሰው ምርት ላይ አይደለም ያለው፣ አገልግሎት ላይ አይደለም። ስለዚህ በዛ መልክ ለማካካስ ነው መንግስት ያንን የፈቀደው። የዛን ጊዜ የተፈቀደው እንደተፈቀደ ያው ቅድም እንደነገርኩ በበቂ መጠን ነው የገባው። በዛ መልክ flood አድርጎ ጥሩ ህብረተሰቡ መጠቀም
በበቂ ሁኔታ ግን ተሰራጭቶ ነበር የገባው ሁሉ?
የገባው በደንብ ተሰራጭቷል። አሁን ችግር የተፈጠረው ምንድን ነው? ቅድም ያልካት መመሪያ ስትመጣ ቀድሞ የገባውን ሁሉ hoard ማድረግ ተጀመረ። በተቻለ መጠን የዛን ጊዜ ቁጥጥር ለማድረግ ጥረት ተደርጓል። ለምን ምርቱ ሲገባ ቅድም እንዳልኩ ለነጋዴ መጥቀም ህብረተሰቡ ነው። በተመጣጣኝ ዋጋ።
ግለሰቦቹ ለማን ነበር የሚያስረክቡት?
በተመጣጣኝ ዋጋ ራሳቸው ያስመጣሉ ከውጭ፣ ጅምላ አከፋፋዮች አሉ። በመንግስት ተቋም አለ የሚሰራቸው፣ በራሳቸው ቻናል ነው። ግን በተቻለ መጠን በተመጣጣኝ ዋጋ እንዲሸጡ።
እሱ ላይ የነበረው ቁጥጥር ቢያንስ አሁን ግለሰቡ ዘይቱን ለማምጣቱ ማረጋገጥ አለበት። ከተረጋገጠ በኋላ ደግሞ ለጅምላ ነጋዴ ማስረከቡ ይረጋገጣል አይደል? ከዛ በኋላ ነው ወደ ቸርቻሪዎቹ መዳረስ ያለበት ማለት ነው። ጅምላ ነጋዴው የተረከበውን ዘይት hoard አድርጎ ቢያስቀምጠው ለህብረተሰቡ ሳይደርስ ቢቀር ቁጥጥር መደረግ አለበት።
ተደርጓልም።
አዎ፣ እኔ እንግዲህ እዚህ ላይ ምናልባት እስቲ መርካቶ አካባቢ ያለውን አሰራርም በደንብ ቢታይና ቢፈተሽ፣ ምክንያቱም ከቸርቻሪው ነጋዴ መረጃውን ማግኘት ይቻላል በቀላሉ። ቸርቻሪ ነጋዴው በእለቱ 25 ብር ከሆነ የትርፍ margin ኑ የትኛውም 400ም ሲሸጥ 425 አድርጎ ይሸጠዋል። Normally የሚኖረው ነገር እሱ ነው። Hoard የማድረግ አቅም አይኖረውም ቸርቻሪው፣ ምክንያቱም ትልልቅ መጋዘን የለውም። ትልልቅ መጋዘን ያላቸው ጅምላ ነጋዴዎች ናቸው። ስለዚህ አዎ አስመጪዎቹ አምጥተው ለጅምላ ነጋዴዎቹ የሚያስረክቡበት ስርዓት ላይ ያለው ቁጥጥር በደንብ ይፈተሻል ወይ ነው። መርካቶ በተለይ ይሄን አይነት አሰራር በምን ያህል ደረጃ እዛም ያሉ ተቆጣጣሪዎች ምን ያህል የመልካም አስተዳደርን ነገር እየጠበቁ ይሰራሉ የሚለውን በደንብ ይፈተሽ ኖሮ እነዚያ የመጡ ዘይቶች ሲሚንቶ ላይም እኮ የተከሰተው ነገር እንደዛ ነው አይደለም የሚያሳየው። ምርቱ ተመርቷል አለ ወጥቷል፣ ገበያ ላይ ግን የለም ነው። ስለዚህ አንድ ቦታ ላይ ተደብቋል። ያን የመደበቅ አቅም ያላቸው ሰዎች ላይ በትክክል ቁጥጥር ቢደረግ ይሄ አይመጣም። ስለዚህ ግብግቡ ያለው ቸርቻሪው ጋር ነው። ቸርቻሪው በትንሽ piece ነው የሚያመጣው፣ ሲያቅተው ይተዋል። ያኔ ነው ግልጽ የሆነ እጥረት የሚከሰተው። ስለዚህ ትልልቅ ጅምላ አከፋፋዮች ላይ አቅም አላችሁ ወይ? በትክክል እየተቆጣጠራችሁ ነው ወይ?
እሱን እንግዲህ ያው ሰለሞን በኋላ ትለዋለህ። ምክንያቱም ከተማ አስተዳደሩ ጋር የነበሩ ነገሮች አሉ፣ ግን የወረዱ መመሪያዎች ነበሩ። ምንድን ነው ያ ሲመጣ አሁን መሰረታዊ ሸቀጦች ቻናል አላቸው የራሳቸው፣ ማለት በማህበራት አማካኝነት ነው።
እሱ ላይ ብዙ እንትን የለውም።
ችግር የለውም። ይሄኛው ግን እንደመጣ ወደ ቻናል አይደለም የገባው ባለው በዚህ በንግድ ሕጉ መሰረት አስመጪው ለጅምላ፣ ጅምላ ለቸርቻሪ፣ ቸርቻሪ ለተጠቃሚ በሚል አሁን የክልሎች role የነበረው የዛን ጊዜ ዋጋው በተመጣጣኝ ዋጋ እንዲሸጥ ነው እንጂ fix የተደረገ ዋጋ የለም። በተመጣጣኝ ዋጋ እንዲሸጥ ይህንንም ክትትል እንዲያደርጉ፣ እነማን ናቸው ያስመጡ፣ ምን ያክል አመጡ የሚለው ከጉምሩክ ኮሚሽን በቀጥታ መረጃውን ወስደን ለክልሎች በደብዳቤ ያሳውቀናል። ያንን መረጃ ይዘው የት ነው ያለው ይሄ አስመጪ፣ ምን ያህል ምርት አመጣ፣ ገበያ ላይ በተመጣጣኝ ዋጋ መሸጥ አለበት የሚባለው እሱን ክትትል የማድረግ ስራ በተቻለ መጠን ሰርተዋል። ግን ሙሉ አልነበረም፣ እንዳልከው የተሟላና ውጤታማ አልነበረም። እርምጃም የተወሰደባቸው በጣም በርካታዎች አሉ። በተለይ እንደዚህ መጋዘን ውስጥ አጠራቅመው የተያዙ ሰምተህ ከሆነ ሚዲያ ላይ ባለፈው በጀት ዓመት እንደው የአዲስ አበባን ግማሽ ኮታ ያክል ተጠራቅሞ የተገኘበትና እርምጃ የተወሰነበትም አለ ዘይት ላይ እና ቁጥጥር ተደርጓል። ግን በቂ አልነበረም፣ ውጤታማም አልነበረም። በዋናነት ግን ያቺ ትንሽ መመሪያዋ ከወጣች በኋላ የዛን ጊዜ ነው already ትልቅ ችግር የተፈጠረው።
Almost ነገሩ እየተዘጋ መምጣቱን ሲያውቁ ነገ የሚያገኙትን ትርፍ ታሳቢ አድርገው ነው የሚይዙት።
Hoard እያደረጉ መምጣት ጀመሩ እና በታወቀ ቻናል ነው መሄድ ያለባቸው። ግን እዛ ላይ የመደበቅና ዋጋ መጨመሮ በከፍተኛ ደረጃ የሚሸጥ ሁኔታዎች ታይተዋል። በርካታ እርምጃዎችም ተወስደዋል አሉኝ መረጃዎች እጄ ላይ። ስለዚህ አሁን ዋናው በሌለ ምርት ላይ ቁጥጥር ማድረጉ ምንም ውጤት አያመጣም። ዋናው ነገም ዛሬም ምርትን በሀገር ውስጥ ማምረት፣ ከውጭ የሚመጣው ምርት substitute ማድረግ፣ አሁን የጀመርነው እዚህ የፓልም ዘይትና ስንዴ ላይ፣ ሌሎች ምርቶችም ላይ ይህን መከተልና ለገበያው በቂ ምርት ማቅረብ ነው።
ምናልባት እዚሁ ላይ እንዲሁ እንድናነሳው ነው። አሁን በሀገር ውስጥ ትልልቅ ግዙፍ የዘይት አምራች ፋብሪካዎች እንደተቋቋሙ የተገለጸበት ሁኔታ አለና የእነሱስ አሰራር ምንድን ነው? አሁን እንግዲህ በሀገር ውስጥ ጥሬ ዕቃ ከሆነ ራሱ ለዛ የሚሆነው የቅባት እህልም ጥያቄም ጭምር አለ። በቂ ምርት በሌለበት ፋብሪካውን ማቋቋም ብቻውን ግብ አይሆንም። በተወሰነ ደረጃ ደግሞ palm oil ንም ጥሬ ዕቃውን አስመጥቶ እዚህ process የማድረግም ነገርም የተነሳ ነገርም አለና really ምን ታስበው ነው እነዚህ ግዙፍ ፋብሪካዎች? እንግዲህ ሰው በጣም በተስፋ ልቡ ወከክ ሲል ገበያ ላይ ካልመጣ ዋጋ የለውም። ውጤታቸውንም market ላይ እየታየ አይደለም። Supply ምንድን ነው እሱ ነው።
እነሱን በተመለከተ እንግዲህ አሁን ለጊዜው ሁለት ፋብሪካዎች ናቸው ወደ ስራ የገቡት። By the way አሁን የዚህ የምግብ ዘይትን በተመለከተ ከውጭ ያለቀለት ዘይት እያመጣን ሀገርን ማስቀጠል አይቻልም። አይደለም ዘይት፣ ሌሎችም ምርቶች substitute እየተደረጉ ይሄዳሉ። ዘይት ላይ ያለው ስትራቴጂ ምንድን ነው? የረዥምና የአጭር ጊዜ እቅድ ተቀምጧል። በአጭር ጊዜ ውስጥ palm ከውጭ ከምናስመጣ ሀገር ውስጥ ያሉ አሁን የተጀመሩ ፋብሪካዎች እነሱ ድፍድፉን ከውጭ በማምጣት አጣርተው ለህብረተሰቡ ደረጃውን የጠበቀ ዘይት እንዲያቀርቡ ነው የተፈለገው። በዚህ መልክ አሁን ባለፈው በጀት ዓመት ጀምሮ እስካሁን ድረስ ወደ 55 ሚሊዮን ሊትር አካባቢ አምርተው ለገበያ ማቅረብ ችለዋል። እነዚህ ፋብሪካዎች ከውጭ የሚያመጡት ዘይት ምንድን ነው ያስገኙ ጠቀሜታ ካል፣ አንደኛ እዚህ ከመጣ በኋላ እዚህ ዘይቱ ከተጣራ በኋላ ከእሱ የሚወጣ ተረፈ ምርት አለ። እሱ በውጭ ምንዛሬ ነበር ከውጭ የሚመጣው ለሳሙና ግብዓት የሚለው፣ እሱን መሸፈን ችለዋል። በከፍተኛ ደረጃ almost ቆሟል ማለት ትችላለን። እሱን ማቆም ችለዋል። ሁለተኛ ሰፊ የስራ እድል ፈጥረዋል። ሶስተኛ ሀገር ውስጥ ማምረት መጀመራችንም አንድ ትልቅ ነገር ነው። ይሄ ከአጭር ጊዜ አኳያ ነው የሚቀጥለው። ነገር ግን ሁሉም ፋብሪካዎች በተቻለ መጠን አንዳንዶቹ አሁን ጀምረዋል። ሰፋፊ የቆላ እርሻ በመውሰድ የዚህ የቅባትን ለማምረት መሬት ወስደው ጀምረዋል። በተለይ ሁለቱም ፋብሪካዎች already መሬት ወስደው ጀምረዋል። ሌሎች አሁን በዚህ ዓመት የሚገቡ አሉ፣ ሶስት ተጨማሪ። እነዚህ ቀስ በአንድ ጊዜ መውጣት አንችልም። ምክንያቱም አንደኛ እነሱ የያዙት መሬትም በቂ ላይሆን ይችላል። ተጨማሪ ራሱ በ outgrowing ገበሬውንም በማሳተፍ ጭምር ቀስ በቀስ የራሳቸውን ጥሬ ዕቃ በመጠቀም ከውጭ የሚመጣውን ድፍድፍ በማስቀረት substitute እናደርጋለን ብለን ነው የጀመርነው። ዛሬ እዚህ ካልጀመር በዚህ መልክ ካልጀመር ነገ የምንፈልገውን የረጅም ጊዜ ልናሳካ አንችልም። ይሄ በጣም ጥሩ ጅምር ተብሎ ነው መወሰድ ያለበት እና እንቅስቃሴ ላይ ነው። ሌሎችም ሶስት አሁን በዚህ ዓመት ይገባሉ። እነዚህንም በዚህ በድፍድፍ እናስጀምራቸዋለን። ቀስ በቀስ በራሳቸው መሬት እየወሰዱ ቅድም ባልኩት ስትራቴጂ መሰረት በረጅም ጊዜ ሙሉ ለሙሉ አገር ውስጥ ዘይት በራሳችን መቻል አለብን። ስኳርም እንደምታየው ነው። Already ድሮ 3 ሚሊዮን ነበር በአመት የሚገባው፣ አሁን 2 ሚሊዮን ነው እየገባ ያለው። ሌሎች ፋብሪካዎችም እንደዚሁ እየተጠናቀቁ በሚሄዱበት ጊዜ ከውጭ እየመጣው እየተቀነሰ ራሳችን የምንችልበት ሁኔታ እየተፈጠረ ይሄዳል። ስንዴ ላይም እንደምታየው ነው። በበልግ እኮ የመስኖ ስራ ተጀምሮ አያውቅም ከዚህ በፊት። አሁን almost በስፋት ተጀምሯል፣ ግን በቂ አይደለም። በጣም በስፋት መሰራት አለበትና በረዥም ጊዜ እንደዚህ እያደረግን substitute እያደረግን ሁሉንም ምርቶች ገበያ ላይ ለማቅረብ ጥረት ማድረግ አለብን።
ጥሩ፣ እንግዲህ ያው ወደ መፍትሄውም ስንመጣ የቁጥጥር ስርዓቱንም የበለጠ በሰፊው እናየዋለን። አንደኛው ርዕሰ ጉዳያችን ቀደም ሲል የኢኮኖሚ አሻጥር ብለን ያነሳነው ነው። በጥቁር ገበያ ላይ ያለው የውጭ ምንዛሪ ክፍተት ነው። እንግዲህ የሚሰሙ ነገሮች አሉ። ሰዎች የማይንቀሳቀስ ንብረታቸውን ማስያዣ አድርገው ገንዘብ ከወሰዱ በኋላ ያንን ገንዘብ በጥቁር ገበያ ላይ የውጭ ምንዛሪ ሰብስበው ከሀገር የማሸሽ አዝማሚያ በመታየቱ መንግስት በአስገዳጅ ሁኔታ እንዲህ አይነት እርምጃ ውስጥ እንደገባ የሚጠቁሙ ነገሮች አሉና እንደዚህ አይነት የኢኮኖሚ አሻጥር ምን ያህል በኢኮኖሚ ላይ ተጽዕኖ መፍጠር ይችላሉ? እንድምታው ምንድን ነው? ግለሰቦች ይህን ሲያደርጉ at the end ምንድን ነው በሀገር ኢኮኖሚ ላይ ሊመጣ የሚችለው ነገር የሚለውንም እኔ አቶ ጌታቸው።
ጥሩ፣ ከአሻጥሩ በፊት እንደው በ normal ሁኔታ የውጭ ምንዛሪ መጣኝ አወሳሰን ስርዓትና የውጭ ምንዛሪ ግኝትን ምን መምሰል እንዳለበትና ምን ችግሮች እንዳሉበት ከዚህ በፊት ይህንን ገና በ2010 ነው ይመስለኛል 1 ለ27 መመንዘር ሲጀምር ብዙ ኢኮኖሚስቶችም እየቀረቡ እንትን ማነው እሱ መግለጫ ሲሰጡ ነበረ፣ በተቃውሞም በድጋፍም በመሳሰሉትና የውጭ ምንዛሪ ሁኔታ ኢትዮጵያ ውስጥ ማነው የበረከት መርገም ነው ልንለው እንችላለን። የበረከት መርገም ነው ስል ምን ማለቴ ነው? አንድ የውጭ ምሳሌ ልስጥና በ1960ዎቹ Dutch disease የሚባል የኔዘርላንድን የገጠማት መርገም ነበር። ይሄ መርገም ምንድን ነው? የተፈጥሮ ጋዝ አገኘችና ኔዘርላንድ የውጭ ምንዛሪ እንትኗ appreciate አደረገ። የጊልደር ገንዘቧ appreciate በማድረጉ
መጨመር ማለት ነው።
ጨመረ የዋጋው፣ ሌሎች ምንዛሬዎች የሌሎች ሀገሮች ገንዘቦችን የመግዛት አቅሙ ከፍ አለ።
እንደ ዶላር አይነት ጉልበት ማለት ነው።
አዎ፣ ጉልበት አገኘ። ያ ጉልበት ሲያገኝ ምን ሆነ? ብዙ የውጭ ምንዛሬ አገኘች። ስታገኝ ነገር ግን የኔዘርላንድ ኢንዱስትሪዎች ወደ ውጭ ልከው እቃ መሸጥ አቃታቸው በአውሮፓ ሀገራት ውስጥ። ምክንያቱም ጊልደር በመጨመሩ፣ ዋጋው ከፍ በማለቱ በውጭ ገበያ አልቀመስ አለ የነሱ ምርት። ስለዚህ ፋብሪካዎቻቸው ወይም ምርቶቻቸው እንትን አሉ፣ መሸጥ አቅቷቸው ቀውስ ውስጥ ገቡ። እኛም አሁን የውጭ ምንዛሪ እንደ ኔዘርላንድ ወይም Dutch disease አይነት ነው ልንል የምንችለው እንትን ወደ አገር ውስጥ የሚገባው ገንዘብ በ remittance የምንበለው፣ በ aid በመንግስት እርዳታ የምንበለው፣ በ foreign direct investment ም ወይም በብድር እንበለው በረከት አለው፣ ነገር ግን መርገምም አለው። ምክንያቱም የብራችን የመመነዛዘሪያ እንትን አለ ማነው ዋጋው ትክክለኛ ዋጋውን ማግኘት አልቻለም። ስለዚህ real exchange rate ኡ እንዲገኝ በእኛ ተነጋጅ እቃ ወይም ደግሞ tradable good የሚለውና የውጭ ሀገር ደግሞ ይሄ እቃ ወጥቶ ሊያስገኝ የሚችለው የውጭ ምንዛሬ ነው እንጂ ትክክለኛው የመመነዛዘሪያ ዋጋ በእርዳታ አግኝተን ወይም ደግሞ ከሌሎች ሀገሮች የሌሎች ሀገሮች saving ነው የሚባለው የሌሎችን ቁጠባ አምጥተን እዚህ ሀገር የውጭ ምንዛሬ መጣኛችንን artificially እንትን አድርገናል። የብርን ዋጋ ከፍ አድርገናል።
ብዙ ጊዜ ለምን ሰዎች ለምን ይወድቃል፣ ለምን depreciate ያደርጋል ይላሉ እንጂ ለምን ያንን እንዳሉ እንኳን እንትኑን በቂ ምክንያት አይሰጡበትም። ሁልጊዜ የሚባለው የብር ዋጋ ሲወድቅ import discourage ያደርጋል፣ ኤክስፖርትን ያበረታታል ይባል እንጂ መመነዛዘሪያ መጣኙ ግን real የሆነ ወይም ደግሞ እርግጣዊ መመነዛዘሪያ መጣኝ ስላልሆነ ብዙ ጊዜ ወደ ውጭ እቃዎቻችንን ልከን ልንሸጥ አልቻልንም። Even አሁን ቡና እንኳን እንትን ተደርጎ ነው፣ ማነው ተደጉሞ ነው እንጂ እዚህ በ150 ብር 1 ኪሎ ግራም ቡና ገዝቶ ውጭ ግን አውጥቶ ሲሸጥ በ150 ብር፣ ከ150 ብር ቀንሶ ነው፣ ዶላሯን ለማግኘት ስለሚፈለግ ብቻ ቀንሶ ነው እንትን የሚለው። ስለዚህ ይሄ የደች ማነው ኔዘርላንድን የገጠመው የ Dutch disease አይነት የትክክለኛ የምንዛሪ መጣኝ ዋጋ እንትን አለመተመን ከኢኮኖሚያችን ውስጥ መቼ እንደሚወጣ እኔ አንዳንዴ እንትን ለማለት የሚከብድ ሁኔታ ነው ያለው። እና ይሄ አሁን ብዙ ጊዜ remittance ቢመጣ ጥሩ ነው፣ እርዳታ ቢመጣ ጥሩ ነው የምንለው ነገር መርገም ነው። ለእኔ ያ ማድረግ ያለብን የሀገራችንን ምርት አምርተን ያ ምርት ውጭ ወጥቶ ተመጣጣኝ ዋጋ ሊያገኝ የሚችልበት የምንዛሪ መጣኝ መኖር አለበት። ያ የምንዛሬ መጣኝ ምን ያህል መሆን አለበት የሚለው በጥቁር ገበያ የተወሰነው ነው ወይስ በሀገር ውስጥ ማነው በ official የተወሰነው ነው የሚለውን ነገር ገና ማንም ደፍሮ ይሄ ነው ትክክለኛው ሊል የሚችልበት እንትን የለም። በእንትን ደረጃ፣ በአወሳሰን ደረጃ ሶስት አይነት regime ኦች አሉ። Floating የሚባል ወይም ደግሞ ተንሳፋፊ የሚባል፣ ብዙ አንዳንድ ኢኮኖሚስቶች float ማድረግ አለብን የውጭ ምንዛሬ እጥረት እንዳይኖረን የሚሉ አሉ። Managed float የሚባል አለ። አሁን ብሔራዊ ባንኩ የሚከተለው managed float ነው። ምንድን ነው? በገበያ እንዲወሰን ያደርግና ነገር ግን ራሱም ገብቶ ገበያ ውስጥ በጣም እንዳይወድቅ ወይም በጣም እንዳይነሳ የሚያደርገው እንትን አለ። ሶስተኛው fixed የሚለው በንጉሱ ጊዜ የነበረው 1 ለ2፣ 1 ዶላር ለ2 ብር በመንግስት ተወሰነ። ሁልጊዜ እንደዛ ነው። ያ ሲሆን ደግሞ ከ monetary policy ጋር አብሮ የሚሄዱ ሌሎች ፖሊሲ እርምጃዎችን መወሰድ አለባቸው። አሁን ይሄ normal ሁኔታ ነው። አሁን አንተ ግን የጠየከኝ የጊዜያዊ ሁኔታ ነው፣ የአሻጥሩ ሁኔታ ነው። ይሄ አሻጥሩን ያመጣው መጀመሪያውኑ በ normal ሁኔታ ችግር ስላለብን ነው። በ normal ሁኔታ ያለብንን ችግር ብንቀርፍ ኖሮ አሻጥሩ ከመጀመሪያውኑም አይከሰትም ነበር። ለአሻጥሩ እንግዲህ ዞሮ ዞሮ ልክ ቅድም በመሰረታዊ እቃዎች ምርት ዋናው እንትናችን ከውጭ ከማስገባት እዚሁ በሀገራችን ማምረት ነው እንዳልነው፣ ዋናው የውጭ ምንዛሪውን ትክክለኛውን የዋጋ እንዲያገኝ፣ የብር ዋጋ እንዲያገኝ ማድረጉ መሰረታዊ ጥያቄ ሆኖ ነገር ግን አሁን ላለው ሁኔታ በተለይ የህልውና ጦርነት ውስጥ ነው ያለነው እየተባለ ሰዎች ማነው ይህን አሻጥር ሲፈጽሙ ዝም ብሎ ማየት አይቻልም። መንግስት አንዳንድ even liberalize ያደረጋቸውን የ financial እንቅስቃሴዎች ሁሉ regulate በማድረግ ወይም ደግሞ repress በማድረግ፣ በመጫን ማለት ነው፣ ወደ እንትን እነኝን ሰዎች ቁጥጥር ማድረግ ስላለበት ይሄ እንደዚህ አይነት ቁጥጥር ማድረግ ጀምሯል ማለት ነው ባለፈው ሳምንት። አሁንም ሁኔታዎች ወደ normal ሁኔታ እስከሚመለሱ ድረስ ያለው እንትን ቁጥጥር ነው። ከቁጥጥር ውጪ ምንም ማድረግ አይቻልም።
ስለዚህ ያንን በዛ ደረጃ መቀበል ያስፈልጋል። ምናልባት የተሰጠነው ሰዓት ውስን ስለሆነ እንደ ማጠቃለያ አንዳንድ እድል እሰጣለሁ። አጠቃላይ እንግዲህ ከሀገር ህልውና አንጻር ይሄ በግንባር የሚደረገው ትግል በኢኮኖሚ ውስጥም ከባድ impact አለ። ህዝብ ወደ ሮሮ እንዲመጣ፣ ወደ ብሶት፣ ወደ አደባባይ እንዲመጣ የሚንቀሳቀሱ ኃይሎችም አሉ። በዛ ደረጃም ጥያቄ እያነሱ ያሉ አካላትም አሉ። ህብረተሰቡ ኑሮ ይሄን ያህል ተወዶበት ይሄን ያህል ችግር ውስጥ እያለ እንዴት ቤቱ ተቀመጠ ብሎም የሚቀሰቅስ ኃይል አለ። ከዚህ አንጻር መንግስት ቅድሚያ ግዴታም ስላለበት ቀደም ሲልም የተጠቆሙ ነገሮች አሉ። ቢሮክራሲዎችን አሳጥሮ ለህብረተሰቡ ጥያቄ አፋጣኝ ምላሽ የመኖርና ያለመኖር ጥያቄ ስለሚሆን ማለት ነው። ከዛ አንጻር እናንተ ያዘጋጃችሁትን ነገር በተመለከተ አንዳንድ ተኩል ደቂቃ እድል እሰጣለሁ።
Okay፣ እንግዲህ አሁን የህብረተሰቡ ጋር ያለው ችግር clear ነው። ያው በተወሰነ ደረጃ ከዚህ ከአቅርቦቱ ጋር ያሉ ችግሮች ያው ያባባሱበት ሁኔታ አለና ትልቁ ስራ መሰራት ያለበት ከአቅርቦቱ ጋር መሰራት አለበት። አቅርቦቱ በሚኖር ጊዜ ህብረተሰቡ ጋር ያለው ጩኸት የሚቀንስበት አዎ፣ በመንግስት እንግዲህ ያው የሚመለከተውን ፌዴራል መስሪያ ቤትም ያው እኛም የበኩላችንን መስራት ይጠበቅብናል ነው ከአቅርቦቱ ጋር በሀገር ውስጥም ከመተካት ወይ ከውጭም መግባት ያለበት ካለም ቶሎ እንዲገባ ተደርጎ ያንን ችግር የሚፈታበት ሁኔታ መኖር አለበት።
ያን አቅርቦት ያው መንግስት ነው የሚያቀርበው።
ከአቅርቦቱ በኋላ እንግዲህ ያው ቁጥጥራችን ማጠናከር ይጠበቅብናል ማለት ነው። ቅድም እንዳልነው አሁን ዘይት ሲገባ እስከ 200 እስከ 300 ምናምን even ጣራም እያስቀመጥን ከፍተኛ ቁጥጥር እየተደረገበት ለውጥ አምጥቶም ነበር። ያቺ transition period ደግሞ እንደገና immediately መመሪያው ሲቀየር hold የማድረግ፣ even እንደውም አዲስ አበባ ላይ በጣም ከፍተኛ ቁጥጥር ከከንቲባ ጀምሮ ነው ግብረ ኃይል ተዋቅሮ በየወረዳው በየክፍለ ከተማው ቁጥጥሩ በጣም የተጠናከረ፣ እንደውም እዚህ ቁጥጥሩ ሲጠናከር ያሉ የዘይት ነጋዴዎች ከአዲስ አበባ መውጣት ጀመሩ። እዚህ ቁጥጥር እየተደረገብን ነው በሚልና ስለዚህ ያው የቁጥጥር ስርዓታችንን በደንብ አጠናክረን መስራት ይጠበቅብናል ብዬ ነው የማስበው። ከዛ ውጭ ግን የሚቀርቡትንም ምርቶች በአግባቡ ለህብረተሰቡ መድረስ አለበት የሚለውን ነገር ቅድም አሁን ስንዴ ላይ ያደረግ ዱቄት ላይ እንዳደረግ ነው ሌሎችም ምርቶች ላይ በእጥረትም የሚገባ ምርት በእጥረትም የሚመራ ስለሆነ target group ኦቻችንን ለይተን በተለይ ድሀ ድሀ ህብረተሰብ፣ በድህነት ያለው፣ በመካከለኛ የኑሮ ደረጃ ላይ ያለው፣ even የመንግስት መዋቅሩ ራሱ ተጠቃሚ ሊሆን የሚችልበት ያንን target group ለይተን መስራት አለብን የሚለውን ነገር በደንብ እንትን ማለት ነው። የሀገር ውስጥ ፋብሪካዎችንም ማጠናከር፣ by the way ያው የሀገር ውስጥ ፋብሪካዎች አሁን ከተጀመረ ጊዜ ጀምሮም በየጊዜው ያው የዋጋ መጨመሮች እየታዩ ያለበት ነው። Stable ሆነው በተረጋጋ ዋጋ ለህብረተሰቡ ሊያቀርቡ የሚችሉበትን አቅም ማሳደግ ይጠበቅብናል እና እዛ ላይ በደንብ መሰራት አለበት የሚል መፍትሄ ሀሳብ ነው።
እንዳልከው አሁን የጊዜው የህልውና ጊዜ ስለሆነ እንደ መንግስት መሰራት ያለባቸው ስራዎችን በተመለከተ ሶስት ነገሮችን ማየት አለብን ብዬ አስባለሁ። አንደኛው የህብረት ስራ ማህበራት በተመለከተ በቀጥታ ከአምራቹ ወደ ሸማቹ በቀጥታ ምርቶቻቸውን በተለይ የግብርና ምርቶችን፣ የፋብሪካ እንደዚሁ የሚመረቱ ምርቶችን በቀጥታ የማገናኘትና የማከፋፈል ስራ በከፍተኛ ደረጃ ተጠናክሮ መቀጠል አለበት። ይሄ ሰፊ ስራ ይጠይቃል። ይሄ እንግዲህ በየደረጃው ይሰራልን የምንጠብቀው ግብረ ኃይልም ስላለ፣ ይህን የሚያጠናክር ግብረ ኃይል፣ የገበያ ቁጥጥር ግብረ ኃይል ስላለ እዛ ውስጥ ማህበራት የኛ member ናቸው። ይህን አጠናክረን እንቀጥላለን። ሁለተኛው ከውጭ የሚገቡ ምርቶች አሉ። መሰረታዊ ሸቀጥ ያልናቸው አሁን በሀገር ውስጥ ማምረት የጀመርናቸው ግን gap ኡን ያልሞላን እነዚህ ሶስቱ ምርቶች ስንዴ፣ ስኳርና ዘይትን በተመለከተ ቅድም እንደነገርኩ ከ reserve የውጭ ምንዛሪ ሁሉ ተመድቦላቸው እንዲገቡ ተወስኗል በመንግስት ደረጃ። ይህንን አጠናክረን እንቀጥላለን። እንደ ባለፈው አመት አይነት ችግር እንዳይገጥመን ጥረት ያደርጋል መንግስትም፣ እኛም እየሰራ ነው ያለ ነው። ሶስተኛ መቅረት የሌለበት የቁጥጥር ስራ ነው፣ አቅርቦቱ እንዳለ ማለት ነው። አሁን ባለፈው አመት ይሄ የገበያ ግብረ ኃይል በጣም ሰፋፊ እርምጃዎች ወስዷል። ቅድም መረጃውን አልሰጠውም እንጂ እሸጋ ራሱ እንደ ሀገር ወደ 46 ሺህ የንግድ ተቋሞች ህገወጥ ስራ ሲሰሩ እሸጋ የተካሄደባቸው አሉ። የታገዱ ወደ 108 አሉ። ንግድ ፍቃዳቸው የተሰረዙ ወደ 320 ድርጅቶች አሉ። እንዲሁም ክስ የተመሰረተባቸው ወደ 1223 አሉ። በገንዘብ እስከ 12 ሚሊዮን ብር የተቀጡ የንግድ ተቋሞች አሉ። ይህንን አጠናክረን እንቀጥላለን። ቁጥጥሩን በዚህ ልክ አጠናክረን እንሄዳለን። ሁለተኛ ግብረ ኃይሉም እንደገና መመሪያዎችን አንዳንድ ተጨባጭ ሁኔታዎችን አይተን revise አድርገን አቅደን በዚህ ዓመትም ለመስራት ከፍተኛ ጥረት እየተደረገ ነው ያለው እና እነዚህን በማጠናከር የህብረተሰቡን ችግር ለመታደግ ጥረት ይደረጋል ብለን እንገምታለን።
Okay። አቶ ካሳሁን ሙላት በንግድና ኢንዱስትሪ ሚኒስቴር የንግድ እቃዎች ዋጋ ጥናት ክትትልና ቁጥጥር ዳይሬክተር፣ እንዲሁም አቶ ሰለሞን በቀለ በአዲስ አበባ ከተማ አስተዳደር ንግድ ቢሮ የግብይትና ገበያ ልማት ዳይሬክተር፣ እንዲሁም አቶ ጌታቸው አስፋው የምጣኔ ሀብት ባለሙያ እዚህ ስቱዲዮ መጥታችሁ በዚህ የመሰረታዊ ሸቀጦች አቅርቦትና እንዲሁም የኢኮኖሚ አሻጥር ዙሪያ ይህን የመሰለ ደማቅ ውይይት ስላደረጋችሁ በጣቢያችንና በተመልካቾቻችን ስም እናመሰግናለን። ክቡራን ተመልካቾች ስትከታተሉ የቆያችሁት የወቅታዊ ፕሮግራማችን የዛሬው በዚሁ አብቅቷል። ጤና ይስጥልን።